ለስልጣን በሚደረግ ሰላማዊ ፍልሚያ መንበሩን ለመቆናጠጥ በሚደረግ ሩጫ ላይ ሁለት አበይት የሕግ ጥሰቶች ሲፈጠሩ ኖረዋል። የጥላቻ ንግግርና ሐሰተኛ መረጃ። የፖለቲካ ፓርቲዎች ከመደበኛ መንገድ ባፈነገጠ አካሄድም የሐሰት መረጃንና የጥላቻ ንግግርን የጎን የትግል መስመር አድርገው የመንቀሳቀሳቸው ነገር በዲሞክራሲ ስርዓት ግንባታ አንቱ ከተባሉት እስከ ታዳጊ ሀገራት ድረስ ታይቷል።
የተሳሳቱ ዘገባዎችን በስፋት ሊጠቀሙ ይችላሉ። ምክንያቱም ለማሸነፍ ስትሄድ ምን አርጌ ላሸንፍ ነው። ምናልባት ያለህ እውቀት፣ ያለህ መረጃ በበቂ ሁኔታ ተደራጅቶ ካልተገኘ አንዳንድ ፓርቲዎች ያን አይነት ነገር ሊጠቀሙ ይችላሉ። አሸንፊያለሁ ብሎም ሊል ይችላል ገና የምርጫ ውጤቱ ሳይገለጽ።
ማንነትን መሰረት ባደረገ የፖለቲካ ስሪት በልካቸው ልክ ባልጠኑ ተቋማት ከዘላቂ ግብ ይልቅ የዕለት የድል እንጀራን የሚያልሙ የፖለቲካ ፓርቲዎች በሞሉበት ሀገር የጥላቻ ንግግርና ሐሰተኛ መረጃ የቀጣዩ ምርጫ ሂደት ፈተና ይሆናል ተብሎ ተጠብቋል። እርግጥ ኢትዮጵያ ወንጀሉን ለመግታት የጥላቻ ንግግርና ሐሰተኛ መረጃ አዋጅን አውጥታለች። ሕጉ በአንድ ወገን የመናገር ነጻነት አቃቤ፣ በሌላ በኩል ደግሞ ነጻነትን ተጠቅሞ የሚፈጸምን የሐሰት መረጃና የጥላቻ ንግግርን መግሪያ ልጓም እንዲሆን ታልሞ ተሰርቷል።
ፖለቲካ ውስጥ ነው እነዚህ አሁን የጥላቻ ንግግሮች እና እነዚህ ሐሰተኛ ዘገባዎች ይበዛሉ ብዬ የምልህ። የፖለቲካችን ጽንፍ መያዝ ከሀገሪቱ የ political ሁኔታ ይመሰረታል። አሁን አብዛኛው system ኣችን የ ethnic based ሆኗል እና የፖለቲካ system ኡ በዛ ስርዓት እየሄደ ነው። በዚህ ጊዜ ውስጥ extremism በስፋት ታገኘዋለህ። ንግግሮቹ፣ አስተሳሰቦቹ፣ የሚሰጡት አስተያየቶቹ መሰረት የሚያደርጉት በዚህ ጽንፍ በያዘው የፖለቲካ system ውስጥ ስለሚሆን መገናኛ ብዙሃኑ በጣም ጥንቃቄ ያሻቸዋል። በተለይ mainstream ሚዲያው፣ ኦንላይን ሚዲያውን የመቆጣጠር እድላችን ዝቅተኛ ነው። Mainstream ሚዲያው ግን የራሱ የሆነ gatekeeper አለው። የራሱ የሆነ editorial policy አለው። Expected የሚያደርገው የራሱ የሆነ ማህበረሰብ አለውና እሱን መሰረት አድርጎ ቢሰራ I think ሊደርስ የሚችለውን ነገር መቀነስ ይቻላል።
ላለፉት 4-5 ዓመታት ኢትዮጵያ ውስጥ ያሉ ነገሮችን ብናያቸው ከፍተኛ የሆነ አለመረጋጋት ነበረ። ከፍተኛ የሆነ ሰዎች ገብቶ የመውጣት ችግር እስኪደርስ ነበረባቸው። መፈናቀሎች ነበሩ። የሰው ሕይወት እያለፈ ነበረ። ንብረት እየተቃጠለ ነበር። መንገድ እየተቆፈረ እየተዘጋ ነበረ እና እነኚህ ነገሮች ሙሉ ለሙሉ የጥላቻ ንግግሮችና ሐሰተኛ ማስረጃዎች ብቻ ባይሆኑም ሐሰተኛ ማስረጃዎችና የጥላቻ ንግግሮች ከፍተኛ ቦታ ሲጫወቱ ነበረ።
የምርጫ ውጤትን የመወሰን አቅም ያለው ሚዲያ የሕዝብን ድምፅ ከመጠበቅ ባሻገር የሀገረ መንግስቱን ደህንነት የማስጠበቅ ግዴታም አለበት። የምርጫ ካርድን ለመሰብሰብ ተብሎ የሚደረጉ ንዝህላል ንግግሮች ኮስታራ ችግሮችን እንዳይጣሩ ለሕዝብ የሚደርሱ መልእክቶች ሲተላለፉ ጠርተውም ተጣርተውም ሊሆን ይገባል።
ማንኛውም ሰው የተናገረውን ነገር ወስደን እንዘግብ ካልን ነው ችግሩ። እነሱ እንደነገርኩህ የማሸነፍ mentality ን ይዘው ነው የሚሄዱ እና ሊናገሩ ይችላሉ። የራሳቸው የሆነ የሞራል እና የ ethics የስነ ምግባር ደንብ ከሌላቸው ሊናገሩ ይችላሉ። ምንም በእኛ ሀገር ብቻ ሳይሆን በአሜሪካ አይተነዋል። ግን ሚዲያው more responsible መሆን መቻል አለበት። ማንኛውም ሰው የተናገረውን ነገር ገልብጦ ከመውሰድ ይልቅ ምን ያህሉ የህብረተሰቡን ስሜት ይገዛል፣ የተናገሯቸው ቃላቶች ምን ያህል ከዚህ ከ hate speech፣ ከጥላቻ ንግግር የጸዱ ናቸው ብሎ ማለት ይኖርበታል ማለት ነው።
ስርዓትን በጠበቀ መልኩ ይፈቀዳል። ከዛ በዘለለ ግን የማይጠቅም፣ በሰዎች መካከል መጠራጠርን የሚፈጥር፣ አድሎ እንዲፈጠር የሚያደርግ፣ ሌላው እንዲሳቀቅ፣ ሌላው እንዲሸማቀቅ የሚያደርግ፣ ግጭትን፣ ሁከትን፣ መድሎ እንዲፈጠር የሚያደርጉ ንግግሮች ሁሉም ሰው መቆጠብ መቻል አለበት።
ሀሳብን በነጻነት የመግለጽ መብት በሕገ መንግስቱ ጭምር ትልቅ እውቅና ተሰጥቶታል። ሆኖም ይህ መብት እንደ ማንኛውም መብቶች የሕግ ገደብ ተቀምጦለታል።
ሐሰተኛ ማስረጃዎችን ካሰራጨን እስከ 2 ዓመት እስከ 3 ዓመት ሊደርስ በሚችል የእስራት መቀጮ ያስቀጣሉ። በዛው ልክ በገንዘብም ያስቀጣሉ። እነኚህ ንግግሮች ደግሞ ሁከትን፣ ግጭትን፣ በሰው አካል ላይ ወይም ደግሞ በሰው ሕይወት ላይ ጉዳት እንዲደርስ አድርገው ከሆነ እስከ 5 ዓመት ሊደርስ በሚችል እስራት የሚያስቀጡ ነው።
ምርጫን ፍትሐዊና ዲሞክራሲያዊ ለማድረግ ፓርቲዎች በጨዋ ደንብ እንዲሟገቱ፣ ሚዲያዎች ጨዋ ቃላትን ብቻ እንዲያስተናግዱ ይገደዳሉ። የባለሙያዎቹ ሀሳብ ነው።